ፊልሙ ሲጀምር በአሜሪካ በአንድ ሰሜናዊ ግዛቶች ላይ ገዳይ ወረርሽኝ እየተስፋፋ መሆኑን ትዘግባለች። የዚህ ወረርሽኝ አስገራሚው ነገር ማንም የሚናገር ሰው ይሞታል። አንድ የዜና ዘገባ በወረርሽኙ ሰለባ የሆኑ ሰዎች በካሜራ የተቀረጸውን ቪዲዮ ያሳየናል። በሌላ ቪዲዮ ላይ በፍርሃት የተደናገጠች ሴት በመኪና ውስጥ እያለች የራሷን ቪዲዮ ስትቀርጽ እናያለን። እንዳይጮህና ምንም አይነት ነገር እንዳያሰማ የልጇን አፍ በፕላስተር አፍና ጫጫታ እንዳታሰሙ የሚል ወረቀትን በእጇ ይዛለች። በዚህ ሁሉ ምክንያት መንግስት ሁሉንም ሰው ቤት ውስጥ እንዲቆይና ስልኮቻቸውን እንዲያጠፉ እየጠቆመ አስቸኳይ ጊዜ አዋጅ አውጇል። በጥቂት ቀናት ውስጥም ወረርሽኙ ይስፋፋና የሀገሪቱን ክፍሎች በቀላሉ ያወድመዋል። በመሬት ላይም በየቦታው ደምና አስክሬኖች ይታያሉ። የተረፉ መንገደኞች አደጋው እንዲያበቃ ተስፋ በማድረግ በባቡር ውስጥ ተቀምጠው እናያለን። በድንገት ግን አንድ ህፃን ማልቀሱን ይጀምራል። እናትም ማልቀሱን ማስቆም አልቻለችም። ጩኸቱን በመፍራት የተሳፋሪዎች ቡድን ህፃኑን ከባቡሩ ለማስወጣት ወስኖ ወደ እሷ ይሄዳል። ነገር ግን እናትየው ልጇ ጋር አብራ ለመሄድ ትወስናለች። በሚያሳዝን ሁኔታ በጥቂት ሴኮንዶች ውስጥ ገና ወደ ውጭ እንደወጡ በውሳኔዋ ምክንያት ሁለቱም ይሞታሉ። ይህን ተከትሎ ፊልሙ ወደ ተጀመረበት ጊዜ ይመልሰናል። የአርኪኦሎጂስቶች ቡድን 1000 ጫማ ርቀት ባለው ዋሻዎች ላይ እየቆፈሩ ነው። ከሚቆፍሩት ዋሻ ውስጥ ከዚህ በፊት ታይቶ የማይታወቅ ግዙፍ ጉድጓድ ያጋጥማቸዋል። በደስታ ለመግባት ተዘጋጅተው እያለ በድንገት ግን እንግዳ የሆኑ ድምጾችን ከውስጥ ይሰማሉ። ወዲያው ተመራማሪዎቹ ባልታወቁ በራሪ ፍጥረታት ጥቃት ይደርስባቸውና እነሱም ወዲያው ገሏቸው ከጉድጓድ ይወጣሉ። ፊልሙ ሁለተኛ ደረጃ ትምህርት ቤት ያሳየናል። አሊ እንድሪስ የምትባል መስማት የተሳናት ታዳጊ አውቶቡስ እየጠበቀች እያለ የትምህርት ቤቱ ተማሪዎች መስማት የተሳናት በመሆኗ ያፌዙባታል። እሷም ችላ ትላቸውና ወደ ቤት ለመመለስ ትወስናለች። አሊ ከ3 ዓመት በፊት በደረሰባት የመኪና አደጋ የመስማት ችሎታዋን አጥታለች። በአደጋውም የአባቷን ወላጆች አጥታለች። በምልክት ቋንቋ ከንፈር በማንበብና በመናገር ከሌሎች ጋር መግባባት ትችላለች። ይህ በእንዲህ እንዳለ ሮብ የሚባል ልጅ መጥቶ አብረው ወደ ቤት ይገባሉ። ሁለቱም እርስ በርስ ትልቅ ፍቅር አላቸው። ነገር ግን እሱን ለመቀበል ይሳናቸዋል። በስራ ላይ እንዳለ የአሊ አባት ሂው ከሚስቱ ኬሊ የስልክ ጥሪ ደርሰውና ሴት ልጃቸው በትምህርት ቤት ውስጥ እንደገና መጎሳቆሏን ትነግረዋለች። የሰማው ነገር ቢያናድደውም ነገር ግን ማድረግ የሚችለው ነገር የለም። አሊ የመስማት ችሎታዋን ካጣች ጊዜ ጀምሮ አባቷ ሂውና እናቷ ኬሊ ለሴት ልጃቸው በጣም ይከላከሉላታል። አሊ ከወላጆቿ ጋር ትኖራለች። ወንድሟ ጁድ፣ ታማሚ አያቷ ሊን እና የቤታቸው ውሻ ኦቲስም ይባላሉ። ማታ ላይ ጓደኛዋ ሮብ የሆነ ቦታ የሚኖሩ የሌሊት ወፎች የሚመስሉ አስደናቂ ቪዲዮ ለአሊ ይልክላታል። ሌሊት 9 ሰዓት እናቷ ኬሊ አሊን ከእንቅልፏ ትቀሰቅሳትና ወደ ታች እንዲወርዱ ትጠይቃታለች። ወደ ታች ሲወርዱ መላው ቤተሰቡ ሳሎን ውስጥ ቴሌቪዥን እያዩ የተጨነቁ መሆናቸውን ትመለከታለች። የቤቱ ሁሉም መስኮቶች ተዘግተዋል እና ምድጃውን በፕላስቲክ ሸፍነውታል። ቴሌቪዥኑ እንደዘገበው ከሆነ የአሜሪካ በርካታ ከተሞች ባልታወቁ በራሪ መሰል ፍጡራን ጥቃት እየተፈጸመባቸው ነው። እነሱም ቨስፕ እየተባሉ ይጠራሉ። አንዳንድ ተመራማሪዎች በሚሊዮን ለሚቆጠሩ ዓመታት በታሸገ ጥንታዊ ድንጋይ እንደፈነዱና እንደተለቀቁ ይገልጻሉ። ፍጡራኖቹ አንድ ሰው በሴኮንዶች ውስጥ የመግደል ችሎታ አላቸው። ድምጽ በመስማትም ድምጹን እንደ አይን ይጠቀማሉ። በዚህ ምክንያት የአሜሪካ መንግስት አስቸኳይ ጊዜ አዋጅ አውጇል እና ሁሉም ሰዎች በቤት ውስጥ እንዲቆዩና ጸጥ እንዲሉ ይጠይቃል። ሁሉም ሰው ዜናውን በፍርሃት እየተመለከተ እያለ አሊ ወደ ገጠር እንዲያመሩና የበለጠ ጸጥ ያለና ደህንነቱ የተጠበቀበት ቦታ እንዲሄዱ ሀሳብ ታቀርባለች። አባቷም ይስማማና ሁሉም ሰው ንብረታቸውን ማዘጋጀት ይጀምራል። ከሂው ጓደኛ አንዱ ግሌን አብሯቸው ተቀላቅሎ ወደ ገጠር ለመሄድ ዝግጅቱን ይጨርሳል። ጉዞ ይጀምሩና አሊና ቤተሰቧ መኪናዋን ነዳጅ ለመሙላት ነዳጅ ማደያ ጋር ያቆሟታል። ሂው ልጁን ጁዳን ለማዝናናት እየሞከረ እያለ አሊ ውሻዋን ኦቲስን ለማስወጣት እድሉን ትጠቀምበታለች። በድንገት ግን አባቷ አሊ ስትጮህ ይሰማና በፍጥነት ሲሮጥ አንድ ሰው ጠመንጃ ይዞ የመኪናውን ቁልፍ እንዲሰጠው ያስፈራራዋል። የአሊ አባት ተረጋግቶ ሊያናግረው ቢሞክርም ነገር ግን ግሌን ሂውን ለማዳን ሲል ዘራፊውን እግሩን መትቶ ይተኩስበታል። በፍርሃት ውስጥ ሆነው ሰውየውን ትተውት ይሄዳሉ። ነገር ግን ርቀው ከመሄዳቸው በፊት ትልቅ የትራፊክ መጨናነቅ ያጋጥማቸዋል። ግሌን አማራጭ አቅርቦ ከመንገድ ውጪ በገጠር ውስጥ እየነዱ እያለ ግሌን በድንገት እየሸሹ ያሉ የአጋዘን መንጋዎች ያጋጥሙታል። አደጋ እንዳይደርስበት መኪናዋን ሲያዙራት መኪናዋ ይገለባበጥና ከመንገድ ላይ ይወድቃል። ሂዩም በፍጥነት እሱን ለማየት ሲሄድ እንደ እድል ሆኖ በህይወት ያገኘዋል። ነገር ግን በሚያሳዝን ሁኔታ በመኪናው ውስጥ መንቀሳቀስ አይችልም። ቤተሰቡ ግሌንን ለማዳን የተቻለውን ሁሉ ይሞክራል። በሩን ለመክፈትም የበሩን እጀታ ቢጠቀሙም ሊከፍቱት አልቻሉም። ወደ 911 ቢደውሉም ሊሰራላቸው አልቻለም። በመጨረሻም ግሌን በጣም ደም እየፈሰሰው ሲመጣ ሂዩ ሽጉጡን እንዲሰጠውና ከቤተሰቡ ጋር እንዲሄድ ይጠይቀዋል። ሂዩ የቅርብ ጓደኛውን ብቻውን ሊተወው አልፈለገም። ነገር ግን ለቤተሰቡ ሲል ይስማማል። እንዳለመታደል ሆኖ ሙሉ ቤተሰቡ ከመሄዱ በፊት ውሻው ኦቲስ የሆነ ነገር ተረድቶ መጮህ ይጀምራል። ይሄ እንስሶችን ይስብና መኪናውን በከፍተኛ ሁኔታ ያጠቁታል። ልክ ሁሉም ሰው ተስፋ በቆረጠበት ጊዜ መኪናው ውስጥ ያለው ግሌን ፍጥረታቶቹን ወደ እሱ ለመሳብ ሽጉጡን መተኮስ ይጀምራል። ይሄ ድርጊቱ ሂውና ቤተሰቡን ለጊዜውም ቢሆን ከሞት ማዳን ችሏል። ነገር ግን በሂደቱ ግሌን በእንስሶቹ ተጠቅቶ ይሞታል። በዚህ ጊዜ ሁሉ ውሻ ኦቲስ መጮሁን ይቀጥላል። ስለዚህ ምንም አማራጭ ስላልነበራቸው ሂው አስቸጋሪውን እርምጃ ይወስድና ውሻው እንዲሞትና ከመኪናው እንዲወጣ ያደርገዋል። ሂው መኪናውን ያለ ድምጽ መንዳት ስለማይችል መኪናውን በእሳት ያቃጥሉና እንስሶቹን ለማዘናጋት መጠለያ ለማግኘት ከቤተሰቡ ጋር በእግር ጉዞ ይጀምራሉ። ለሰዓታትም ረጅም መንገድ ይጓዛሉ። ሊን ማሳሏን እየታገለች ቤተሰቡን ለአደጋ ታጋልጣለች። ምሽት ላይ ቤተሰቡ በከፍተኛ አጥር የታጠረና በተቆለፈ በር ገለልተኛ ቤት ያጋጥማቸዋል። ለመግባት ሲሞክሩ ግን በሩ ድምጽ ያሰማና እንስሶቹን ይሰበስባል። ድምጽ ስትሰማ የቤቱ ባለቤት ሽጉጧን ይዛ ትወጣለች። ስለአሁኑ ሁኔታ የምታውቅ አትመስልም። ሳይረጋጋ ስለወጣችም እንስሶቹ መጥተው ወዲያው ይገነጣጥሏታል። ከክስተቱ በኋላ ተለዋጭ መግቢያ ለማግኘት በቤቱ ዙሪያ ወደ ግቢው የሚያደርስ የውሃ መሿለኪያ ቱቦ ያገኛሉ። ደህንነቱ የተጠበቀ መሆኑን ለማረጋገጥ በመጀመሪያ ወደ ቦዩ ሂው ይገባል። ቤቱን አይቶ ካረጋገጠ በኋላ አሊና ሌሎችን ወደ ቱቦ ውስጥ እንዲገቡ ይጠራቸዋል። ነገር ግን ወደ ውስጥ እየገቡ እያለ ትንሹ ልጁ እባብ ያጋጥመዋል። በድንጋጤ ሲጮህም እንስሶቹን እንዲሰበሰቡ ያደርጋቸዋል። እንስሶቹም ወዲያው እባቡን ይገሉትና የኬሊን እግር በዛው ይነክሷታል። በዚህ ጊዜ ሂው እንስሶቹን ለማዘናጋት የቆመውን ዶዘር ድምጽ ሲያስነሳው እንስሶቹ ወደ ዶዘሩ ይሄዳሉ። በሚቀጥለው ትዕይንት ላይ ቤተሰቡ በመጨረሻ ወደ ቤት ገብተው የኬሊን ቁስሎች ያጸዱላታል። አሊ ከመተኛቷ በፊት ጓደኛዋን ሮብን እያነጋገረችው እያለ ወላጆቹ በእንስሶቹ መገደላቸውን ያሳውቃታል። እሷም ተጨንቃ ከከተማው እንዲወጣ ብትጠይቀውም ነገር ግን ምላሽ ከመስጠቱ በፊት ጥሪው ይቋረጣል። ይህ በእንዲህ እንዳለ በዚህ ሁሉ ትርምስና ተስፋ መቁረጥ ውስጥ አዲስ ምልመላዎችን የሚፈልግና የእነሱን እምነት ያልሆኑትን የሚገድል ሃይማኖታዊ አምልኮ እየጨመረ ነው። በማግስቱ ሊን የኬሊን ቁስሎች በድጋሚ ስትመረምር መበከሉን አወቀች። ቁስሉ ላይ ያለው ባክቴሪያ ስለሚስፋፋ ሂው ከአሊ ጋር ወደ መድኃኒት መደብር ለመሄድ ይወጣሉ። ለአንድ ሰዓት ያክልም በጸጥታ ከተራመዱ በኋላ ምድረ በዳ በሆነችዋ ከተማ መድኃኒት ቤት ይፈልጋሉ። በመጨረሻም በፍለጋ አንድ ያገኛሉ። ነገር ግን መብራት ቦግ ብልጭ እያለም ነበር። በቤት ውስጥም የበሰበሰ ስጋ ይሸትበታል። አባቷ መድኃኒቱን በሚሰበስብበት ጊዜ አሊ በሰው አስክሬኖች ውስጥ የሚበቅሉትን እንቁላሎች ትመለከታለች። ሳታስበውም በድንጋጤ ስትጮህ እንስሶቹን ትቀሰቅሳቸዋለች። አሁን መደብሩ በእንስሳቶቹ ተጥለቅልቋል። እንደ እድል ሆኖ ሂው እቅድ ያስብና በጸጥታ መወልወያውን ያቃጥለውና ወደ እሳት ማጥፊያው ሲያስጠጋው የእሳት ማጥፊያው መጮህ ይጀምራል። እሳት ማጥፊያው የሚረጨው ውሃ እንስሶቹን ያዘናጋል። አባትና ልጅም ምንም ሳይጎዱ መድኃኒቱን ይዘው ይሄዳሉ። ውጪ ምላሱን የቆረጠ የሚመስል አንድ ሬቨረንድ የሚባል ሰው ቀርቦ ሰዎችን በመመልከትና አማኝ ያልሆኑ ሰዎችን እየገደለ ያለ የአምልኮ ስነስርዓት መሪ ነው። የእሱንም መንጋ እንዲቀላቀሉ ይጠይቃቸዋል። ነገር ግን ሂው እምቢ በማለት ከልጁ ጋር ይሄዳል። መድኃኒቶቹንም ይዘው በደህና ወደ ቤት መመለስ ችለዋል። ኬሊም ማገገም ጀምራለች። በማግስቱ አሊ ወደ አባቷ ቀርባ ዜናውን በምሽት እንደምትከታተል ነግራው ከሰማችው እንስሶቹ ኃይለኛ ቅዝቃዜን መቋቋም እንደማይችሉ ትገልጽለታለች። ስለዚህ በአርክቲክ ክበብ ላይ ያሉ ሰዎች በህይወት መትረፍ ችለዋል። ከዚያ ቀን በኋላ ሬቨረንድ እና የአምልኮ አባላቱ በሂው መደበቂያ ቦታ ይታያሉ። እንደገናም ሂውን በአምልኮ እንዲቀላቀል ይጠይቁታል። ነገር ግን በድጋሚ ውድቅ ያደርግባቸዋል። ሂው ወደ ውስጥ ለመመለስ ሲሄድ ሬቨረንድ አስቆሞ ስለ ልጁ አሳፋሪ ጥያቄ በማስታወሻ ጽፎ ይጠይቀዋል። ሂው ምንም ሳይተነፍስ ወደ ውስጥ ይመለሳል። የአምልኮ አባላቱ ልጁን ሊያመጣ እንደገባ ይገምታሉ። ነገር ግን በምትኩ ጠመንጃውን ይዞ ይመለሳል። ነገር ግን ሰዎቹ እንደማይተኩስ ያውቃሉ። ምክንያቱም ከፍተኛ ድምጽ የሚፈጥርና ቤተሰቡን አደጋ ላይ ሊጥል የሚችል ነገር አያደርግም። ይህም ቢያውቅም ጠመንጃውን ያነጣጥራል። ሙሉ አባላቱም ይሄዳሉ። በዚያ ምሽት አሊ ከሮብ መልእክት ይደርሳታል። ወደ ሰሜን በኩል ወደ መጠለያ እየሄደ እንደሆነ ይነግራታል። ሁሉም ሰዎች ከእንስሳቶቹ የሚጠበቁበት ቦታ ነው። ነገር ግን አሊ ስለ ጉዳዩ የበለጠ ከመጠየቋ በፊት ስልኩ አሁንም ይቋረጣል። እኩለ ሌሊት ላይ ሂውና ኬሊ ድምጽ ሰምተው ይነቃሉ። ኬሊ ሳሎን ያሉትን ጁድና ሊንን ቀስቅሳቸዋለች። እሱም ጠመንጃውን ይዞ ይወጣል። ዋናውን በር ሲመለከት ማንንም ሊያገኝ አልቻለም። ነገር ግን ጁድ በሩን ሲፈትሽ ትንሽ የሆነች ልጅ በሱ እድሜ ውጪ ቆማ ይመለከታል። ልጅቷ የፈራች ስለመሰላቸው ኬሊ ወደ ውስጥ ልታስገባት ትወስናለች። ቤተሰቡም የሞቀ ብርድ ልብስ ያለብሳታል። እዚህ እንዴት ብላ እንደመጣችም ይጠይቋታል። ትንሿ ልጅ ግን ምንም ምላሽ አልሰጠቻቸውም። ኬሊ በትንሿ ልጅ መንጋጋ ላይ እያንዳንዱን ጠባሳዎች አስተዋለች። አፏንም ሲያስከፍቷት ልጅቷ ምላስ የላትም። እሷም አምልኮ አባል ቡድን ስትሆን በእነሱ የተላከች ልጅ ነች። የሂው ቤተሰብም ተጨንቋል። ሲፈትሿት በርካታ የሞባይል ስልኮች እንደያዘችም ይገነዘባሉ። ይህ በእንዲህ እንዳለ አሊ ከክፍሏ ነቅታ በመስኮት ላይ በመስቀል ምልክት የተለጠፈ ስልኮችን ታያለች። የስልኳ alarm ም ልጅቷ ከያዘችው ስልክ ጋር እኩል መጮህ ይጀምራል። ቤተሰቡም እነሱን ለማጥፋት ይሯሯጣል። አሊ ወደ ሳሎን እየሮጠች እያለ ሂው ስልኮችን በውሃ ውስጥ ሰብስቦ ይከታቸዋል። በዚህ ጊዜ እንስሶቹ በመስኮት ሰባብረው መግባት ይጀምራሉ። አሊና ሌሎቹ ለመደበቅ ወደ ምድር ቤት ሲሄዱ ሂውና ጁድ እንስሶቹን ለማስወጣት ይሞክራሉ። እንዳለመታደል ሆኖ ጭንብል ያደረጉ የአምልኮ አባላት አሊን እየጠበቁ ስለነበር እንደያዟት ከቤት ለመውጣት ሲሞክሩ እናቷ ኬሊ ወንዶቹን ታጠቃቸዋለች። ነገር ግን አንዱ ሲመታት ትወድቃለች። ወንዶቹ አሊን ይዟት ሲሄዱ ትንሿ ልጅም አብራቸው ትሄዳለች። ሊን በጣም ስለተናደደች የቤቱን ደህንነት ትታ ወደ ውጭ ወንዶችን ትከተላቸዋለች። ከሶስቱ ሰዎች ሁለቱን ትይዝና አሊን እንድትሸሽ ትነግራታለች።
ልጅቷ ሸሽታ ትንሽ እንደራቀች እግራቸውን የያዘችው ሊን መጮህ ትጀምራለች። ይሄ ሁሉ እንስሶችን ይስባቸዋል። ወዲያው ሁሉንም ሰዎች ይቆራርጣቸዋል። የተቀረው ቤተሰብ እንዲሁ ወደ ውጭ ይወጣል። ነገር ግን ማድረግ የሚችለው ነገር በፍርሃት መመልከት ብቻ ነው። ልክ ከዚያ ሬቨርድ ቀርቦ አሊን ከኋላው እያስፈራራት ያንቃታል። ይዟት ከመሄዱ በፊትም ዝም እንዲል እየነገረው ሂው ላይ ያፌዝበታል። ነገር ግን የዝናቡን እድል በመጠቀም ሂው፣ ኬሊና ጁድ በጸጥታ ይከተሏቸውና ድንገተኛ ጥቃት ይጀምራሉ። የተናደደው ሂው የአምልኮውን መሪ ሬቨርድን በጠመንጃ አድርጎ ሊገለው ሲል ሬቨርድ ወገቡን በቢላ ይወጋዋል። በጣም ብዙ ከተደባደቡ በኋላ ሂው ሬቨርድን በጠመንጃ ይገለዋል። ከግጭቱ በኋላ ቤተሰቡ ወደ ቤት ይመለሳል። ትንሿ ልጅም ከእናቷ ጋር ትሄዳለች። ይህን ተከትሎ ፊልሙ ከጥቂት ሳምንታት በኋላ ቤተሰቡ አሁንም እየተጓዘ እንደሆነ ያሳየናል። በመጨረሻ ትዕይንት ላይ አሊና ሮብ እንስሶቹን በጫካ ውስጥ እያደኑ ነው። ፊልሙ የሚያበቃው አሊ እንስሶቹን ከቅዝቃዜ ጋር ይላመዱ እንደሆነና ሰዎችም ከዝምታ ህይወት ጋር ይላመዱ እንደሆነ እያጠናች ነው። ስለተከታተላችሁን እናመሰግናለን። ቀለም ሲኒማ።